በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን ዘቀዳሚት ሰንበት፣ ቅዳሜ የሚጸለይ። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ምስጋናዋ አባ ቅዱስ ጊዮርጊስ ዘጋስጫ እንደደረሰው እመቤታችን ጣዕሟን ፍቅሯን ታሳድርብን። በሰላም ጸሎቷን ጀምረን በሰላም እንፈጽም ዘንድ አማላጅነቷ አይለየን። የምታዳምጡ ሁሉ በረከቷ ይድረሳችሁ፣ አማላጅነቷ አይለያችሁ ለዘላለሙ አሜን። የዳዊት ልጅ ድንግል ሆይ፣ ላንቺ እገዛለሁ፣ ላንቺም ከእግርሽ በታች እሰግዳለሁ፣ በፊትሽም እማለላለሁ። የይቅርታ ብላቴና ሆይ፣ ለልጅሽም መንግሥት እገዛለሁ። የምሕረት ብላቴና ሆይ፣ የአርሞንኤም ጠል በጽዮን ተራሮች ላይ እንዲወርድ እንዲሁም ደግሞ የልጅሽን የቸርነቱ ጠል በላዬ ይውረድ፣ ከሰውነቴም የኃጢአቴን ርኩሰት ይጸብብኝ። መዝሙር 133 ከቁጥር 3። አጥንቴንም ያለምልምልኝ፣ የሥጋዬንም አዳራሽ ይቀድስ፣ የሽቶሽም መዓዛ በላዬ ይዋሃድ። እንደ አሮን የክህነቱ ሽቶ በጽሙ ላይ እንደወረደው እስከ ልብሱም ዘርፍ እንደደረሰው። መዝሙር 100 ከቁጥር 33። መዝሙር 133 ከቁጥር 2። በዕብራይስጥ ማሪሃም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ፣ የልጅሽን ጭፍሮች ሰይፍ ጃግሬዎቹንም ሹሚልኝ። ትጉሃን ሰራዊትም ደጁን ይክበቡ። የአኤናውንም የክንዱ ኃይል ረዳት ይሁነኝ። የተቃራኒ ጸብ ክርክር እንዳያሸንፈኝ፣ በጦር ስለት የሚወጋ በሰረገላውም የሚመካ በፈረሰኞችም ሰልፍ ኃይለኛውንም ምሽግ የሚመሽግ ጠላት እንዳያሸንፈኝ። ሥጋ የለበሰ ሁሉ መመኪያ ድንግል ሆይ፣ ነፍስ የተዋሃዳቸው ፍጥረት ሁሉ አክሊል፣ የዓለም ሁሉ ቤዛ፣ ነፍሴን ከክፉ ነገር ወደ ገሃነም ከምትወስድ የጥፋት መንገድ አድኛት። ሳትዘራ ስንዴ ያፈራች፣ ዝናብም ሳይዘንብባት የወይን ፍሬ ያስገኘሽ፣ ማረሻ ያልዞረባት እርሻ ድንግል ሆይ፣ የኦሪትና የነቢያት ቃል ዝናብን አጠጭኝ። በሐዋርያት ወንጌል ቃል ፈሳሽነትም ሐዲስና ብሉይን እንዳፈራ አድርጊኝ። አሜን። የኃይል መንፈስ የተሞሉትን የተደነቁ የተመረጹትን ሐዋርያት ዋጋ እንድቀበል አድርጊኝ። ልቡና የሚገልጽ እውቀት የሚያበዛውን መንፈስ የተሞሉ ሐዋርያትን እሴት እንድቀበል ማለቴ ግን በእኔ ገድል በትሩፋቴ አይደለም፣ በአንቺ ደግነት በንጽሕናሽም ነው እንጂ። በጸሎትሽም ረዳትነት ይህንን ላገኝ እወዳለሁ። ድንግል ሆይ፣ በሃይማኖት ጭንጫ ላይ የተመሰረተች መሰረት፣ የማትፈርስ የነፋሳት ኃይል፣ የጎርፍ ፈሳሽ፣ የዝናብም ወጀብ የማይበረታታበት አጥር ቅጥር ሆይ፣ እኔን ከጥፋት ጎርፍ በአመፀኞችና በበደለኞች ላይ ከምትመጣዋ የመቅሰፍት ኃይል አድኝኝ። የመለኮት አዳራሽ ድንግል ሆይ፣ የሰማይ ሰራዊት ጾታ ያደረብሽ ንጽሕት ሆይ፣ ኅብሩ ልዩ ልዩ በሚሆን ብርሃን በተጌጸ የቅዱሳን አዳራሽ ውስጥ መኖርን ክፈይን። ከቤት ሕንፃ በላይ የታነጽሽ ሰገነት ድንግል ሆይ፣ ወደ አርያም ከፍ ከፍ እንድንል በልጅሽም በምስጋናው አዳራሽ ውስጥ የተሰወረውን ምስጢር መርምረን ለማወቅ ወደ ሰማይ ዳርቻ ከፍ ከፍ እንድንል ወደ ላይ እንድንመሰጥ አድርጊን። ለዘላለሙ የማትገፊ የማትፈርሺ አምባ ድንግል ሆይ፣ በአንቺ የተጠጉትም ከሚቃረናቸው ጠላት ጸብ ክርክር አድኚን። የትንቢት አዝመራ ድንግል ሆይ፣ የቤተ ክርስቲያን ለውዝ ገውዝ በጨረቃ ጊዜ የምታፈራ የወይን ፍሬ አበባ የሚሻተትብሽ ፍሬውም የሚከማችብሽ ጽድቅ ፍሬን እንዳፈራ የወንጌልን ቡቃያ አድርጊኝ። መስገጃ መማለጃ የኃጢአት ማስተሰረያ የምትሆኚ የምስራቅ ታቦት ድንግል ሆይ፣ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ኃጢአታችንን አስተሰርይልን። ድንግል ሆይ፣ የተገፉት መሸሻ የሚያጥሩት አጥር ቅጽር የመአውያን ሰማዕታት አክሊል ገድላቸውንም ለፈጸሙት ብፁዓን የጻድቃን ዋጋቸው፣ የኃጥአን ዕረፍታቸው፣ የደከሙ ጉልበት፣ የነዳያን ሀብት፣ የንጹሐን መመኪያቸው፣ ያደፉትን ከርኩሰታቸው የሚነጹብሽ፣ ያዘኑትን የሚጽናኑብሽ፣ ደስ ያላቸው የተድላ ደስታቸው ፍጻሜ ድንግል ሆይ፣ የማዕስባን ረዳት የደናግል ትዕግስት፣ በፍጹማን መነኮሳት በሰውነታቸው ውስጥ የምታበሪ ዕንቆ፣ በየተራራው በዋሻው በጎድጓዳው ምድር በሚኖሩ ቅዱሳን ዋጋ ባህታውያንን የምትጎበኝ እርግብ፣ ከገዳማውያን ጋር የምትኖሪ መንፈሳዊ ወፍ፣ በሃይማኖት የሚጋደሉት ጋሻ ጦር፣ የሚዘፍኑት መሰንቆ፣ የዘፈን ዕቃ፣ የልዑል እግዚአብሔር የምስጋና ኃይል፣ የአየራት ምጥቃታቸው፣ የሰማያት ልዕልናቸው፣ የምድር መሠረት፣ የቀላያት ጥልቀታቸው፣ የሚያዝያ ፀሐይ ብርሃን፣ የጨረቃና የከዋክብት ነአርዮ ብርሃን ጸዳላቸው፣ መልካቸው የምድረ በዳም አበቦች ጸዳል፣ የገነት አበባ መልክ፣ በውስጣቸው የተዋህድሽ መዓዛ ድንግል ሆይ፣ ለአፍንጫ የሚከረፋው የኃጢአቴ ክፉ ሽታ ወደ ሰማይ እንዳይወጣ በሃይማኖት ሽቶ አጣፍጭኝ። ምዕራፍ 2። በዕብራይስጥ ማሪሃም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ወደ አንቺ እለምናለሁ። የጸሎት ሙዳይ ሆይ፣ የምልጃ ንስሐ ጽንሐ፣ የጥምቀት ልጆች የዕጣናቸው መወዝወዣ፣ ጸሎቴን ሥጋ የለበሰውን ፍጥረት ጸሎት ወደሚሰማው ወደ ልዑል እግዚአብሔር ዙፋን ፊት አድርሺው። ጸሎታችንን አድርሺው። ጸሎታችን በአንቺ ስም እንደ ንጹሕ ዕጣን ሽታ ነውር ነቀፋም እንደሌለበት መሥዋዕት መዓዛ የተወደደ ይሁን። እግዚአብሔርም የወደደውን ምክር እንድናስብ አድርጊን። ከክፉም ዓመፅ መንገድ ሁሉ እንድንቀር የቅዱሳንንም የጽድቃቸውን ፍለጋ እንድንከተል ከንጹሐንም በጎች እነርሳቸውም ጻድቃን ከእርሳቸውም ጋር እንድንቆጠር አድርጊን። አሜን። ለበጎ ሥራም እንድንተጋ ተግተንም ለመፈጸም ሥልጣንን እንድናገኝ ሰርተንም እንድንፈጽመው የማያረጅ የማያጠፋውን የጽድቅ አክሊል እንድንቀበል በገድልም ጽኑዓን ከሆኑት ማኅበር ጋር አንድነት እንድንሆን አድርጊን። አሜን። ንጽሕት ሆይ ከሥጋና ከነፍሳችን ርኩሰት ንጹሕ አድርጊን። የረከሰውን ለማንጻት ልጅሽ ይችላልና ዳዊት በመዝሙሩ እንደተናገረ እንዲህ ሲል በሂሶጵ እርጨን እነጻማለሁ፣ እጠበኝ ከበረዶም ይልቅ እነጻለሁ፣ ከነፍስና ከሥጋዬም ቁስል እፈወሳለሁ። በሂሶጵ እርጭኝ እጠቢኝ፣ ከበረድም ይልቅ እነጻለሁ፣ ከነፍስና ከሥጋዬም ቁስል ፈውሽን። የባለመድኃኒቱ እናት ድንግል ሆይ የታመመውና የቆሰለውን ለመፈወስ ልጅሽ ይችላል። ዳዊት በመዝሙሩ እንደተናገረ እንዲህ ሲል መዝሙር 51 ከቁጥር 7 ማረኝ አቤቱ ድውይ ነኝና፣ ፈውሰኝ አቤቱ አጥንቶቼ ታውከዋልና። የሠራሁት ኃጢአቴም ባሰብኩት ጊዜ ነፍሴ ደነገጸች፣ ልቤም ታወከች፣ ከራሴ እግሬ ድረስ ስቅጥጥ ስቅጥጥ አለኝ እንዲህ ሲል መዝሙር 6 ከቁጥር 2 ላይ ሊወቃቀሱት ከማይቻል ከዚህ ዘለፋ ከዚህም ጸብ ክርክር አንደበትን በማሳመር ቢሆን ተናግሮ ለመዳን ከማይቻል በዚህም እንዳልድን አወቁ። እርሱ እግዚአብሔር ይመረምረናልና በእርሱ ዘንድ ሐሰት አይጠቅምምና በእርሱም ፊት የሐሰት ምስክር አይቆምም። ነፍሳችንም እንግዲህ እንዲህ እንላት ጀመርን። ነፍሳችን ሆይ ይህ ነገር አይረባሽም፣ አይጠቅምሽም። በፍርድ ቀንም የሐሰት ምክንያት አያድንሽም። በፊቱም ሐሰት መናገር አይቻልም፣ እውነተኛ ዳኛ ነውና። ነፍሳችን ሆይ የፍርድ ቀን ነገር መውጫ አንደበት ማቀላጠፍ በጸብ በክርክርም እንደማይዳን እወቂ። ነፍስ ሆይ የልዑል ፍርድ በመማለጃ በጉቦ እንዳይሆን በዘመድም እንደማይሆን እወቂ። ነፍስ ሆይ በመንግሥተ ሰማያት ደጅ ምድራዊ ባለጸግነት አይረባምና አይጠቅምምና እወቂ። ነፍሳችን በፊቱ ማድላትን ፊት መንሳትን የለም። ባለጸጋውን ስለ ሀብቱ ብዛት አያፍረውም፣ ድሃውንም አይራራለትም። ነፍስ ሆይ ዋጋው የበዛ ዕንቆ በእርሱ ዘንድ እንዳይወደድ እወቂ። ምንም የሚያበራ የህንደኬ ዕንቆ ቢሆን ቁልጽልጽም የአረብ ወርቅ ቢሆን አይረባም፣ በጎ ሥራ ብቻ እንጂ የዋህ መንፈስ የበጎ ሥራ እንጂ። ነፍስ ሆይ አደባባዩ የሚያስጨንቅ ጉባኤው ጽፍቅ መኮንኑ እውነተኛ ሰራዊቱም የሚያስፈሩ እንደሆኑ እወቂ። ነፍስ ሆይ ማዕበል ሞገዱ የሚፈላ የእሳት ባህር ለኃጥአን እንደተዘጋጀ እወቂ። ነፍስ ሆይ ለመግባት የተከፈተ ነው፣ ለመውጣት ግን አይቻልም፣ በጨለማ ቁልፍ የተቆለፈ ነውና። ነፍስ ሆይ በእሳት አለንጋ መገረፍ ለኃጥአን የተገባ እንደሆነ እወቂ። ኩነኔውም የሚያስፈራ ነው፣ እሳቱም የማይጠፋ ትሉ የማያንቀላፋ ነው። የሚገርፉትም አይሰንፉም፣ ከመግረፍም አያቋርጡም፣ የሚያስጨንቁትንም አያርፉም አያንቀላፉም። ነፍስ ሆይ ጨለማ የለበሱ የገሃነም ሰራዊት መላእክተ ጽልመት ይቆዩሻል። ፊታቸውም የሚያስፈራ ነው። ከእነርሳቸውም ፊታቸው የአንበሳ የሆኑ አሉ። ፊታቸው የእባብ ፊት የሆነ ከእነርሳቸው ውስጥ አሉ። ከእርሳቸውም ፊታቸው የጓጉንቸር ፊት የሆኑ አሉ። ዓይናቸውም እንደሚነድ እሳት ነው። ጥርሳቸው በማናፊያ እንዳናፉት ከእሳትም ውስጥ እንደወጣ ብረት ችንካር ነው። ነፍሳችን ሆይ ከልዑል ፍርድ በክርክር መውጣት ማምለጥ እንደማይቻል እወቂ። የፍጥረቱንም ሁሉ ገዢ ልታሳብዪው አትችይምና ኃጢአት ሳትሰሪ አስቀድሞ እርሱ ያውቃል፣ ስትበድይም መርምሮ ያውቃል። የዕዳ በደልሽም ከደብዳቤ በፈቃዱ ተጽፏል። ስለ አንቺ ደግሞ ምስክር አይሻም፣ ስራሽም ይመሰክርብሻል። የዕዳ በደልሽም ደብዳቤ አንቺው ባፍሽ ታነቢዋለሽ። ከሰራሽው ሁሉ የሚሰወርልሽ የለም። ነፍስ ሆይ የምትድኝበትን እኔ እነግርሻለሁ። ከዚህ ሁሉ ይልቅ ወደ ቅድስት ድንግል ጩኺ፣ እንዲህም በይ፦ የብርሃን እናት ሆይ በልጅሽ ፊት በደሉ፣ ኃጢአቴን አስተሰርይልኝ። በኃጢአት የቆሰለውንም ሥጋዬን ፈውሺው፣ የቆሰለውንም ሰውነቴን ለመዳሰስ እጅሽን ዘርጊ። ደዌ ሥጋ ከሚሆን ኃጢአት እንድንድን ከኃጢአትም ደዌ ሁሉ ጤነኛ እንድንሆን። ስለዚህም አንቺን እሻለሁ። ከሲኦልም እኔን ለማዳን እንድትችዪ ከሲኦልም እኛንም ለማዳን እንድትችዪ እወቂ። የቤትሽን ደጅ መታው። ሙሽራ ሆይ እንድንገባ ክፈችልን፣ የሙሽርነት ቤትሽንም እንድናይ ድንኳንሽንም እንድንዞር መሥዋዕትም እንድንሰዋ ነገር ግን ከሰቡት መንጎች የእንስሳ መስዋዕት የምሰዋልሽ አይደለም፣ ከአዝርትና ከአትክልት ፍሬ የምሰዋልሽ አይደለም። የምስጋና መስዋዕት እንሰዋልሻለን እንጂ ለልጅሽ ቸርነት ምስጋና እናቀርባለን፣ ከከንፈሮቻችንም ፍሬ ንጹሕን ቁርባን እናሳርጋለን እንዲህ እያልን መስዋዕት ለእግዚአብሔር ያማረ የተወደደ ነውና ዳዊት በመዝሙሩ እንደተናገረ እንዲህ ሲል ለእግዚአብሔር የምስጋና መስዋዕት ሰዋ፣ ጸሎትህንም ለልዑል ስጠው። በመከራ ቀን ትጠራኛለህ፣ አድንሃለሁ፣ ታመሰግነኝማለህ። መዝሙር 40 ከቁጥር 14 እስከ 15። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ፣ ከአናብስት ጉድጓድ የወጣሽ ሙሽራ፣ ከአናምርትም ተራሮች ከነገስታትም አዳራሽ የወጣሽ፣ ቁመትሽም የሰሌን ዛፍ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 8። ቁመትሽ የሰሌን ዛፍ ነው። አንገትሽ ሰራተኛ እንደሰራ የወርቅ ዘንግ ነው። ዓይኖችሽ እንደ አጥቢያ ኮከብ ናቸው። ጉንጮችሽ ከኢያሪኮ ባህር ዳር እንደተሰቀለ እንደተለቀመ አበባ ናቸው። ጥርሶችሽም በወተት የታጠቡ እንደ ዕንቁ ያበሩ ናቸው። መኃልየ መኃልይ ምዕራፍ 4 ከቁጥር 2። ያነጋገርሽ ጣዕሙ እንደ ወይን እሸት ነው። የአፍሽ መዓዛ እንደ አፈው ሽታ ነው። የልብሶችሽም ሽቶ የሽቶ እንጨት እንደ ታጠነ ነው። ሙሽራሽ ሆይ ሰውነትሽ ሁሉ ያማረ የተወደደ ነው። ምንም ምን ነውር ነቀፋ የሌለብሽ ነሽ። መልክሽ ደም ግባትሽ ያምራል። ጡቶችሽም ግራ ቀኝ እንደሚነቁ እንደ ሁለት ምንጮች ናቸው። ከእነርሳቸው ደግሞ ሥጋ የለበሰውን ፍጥረት ሁሉ የሚመግብ ክርስቶስን ለማሳደግ ድንግልናዊ ወተት ይፈስበታል። እንዲህ ያለ ወሬ የሰማ ማን ነው? በቤተልሔም እጹብ ድንቅ ወሬ ተሰማ፣ ያልታየ ታየ። እጹብ ድንቅ ነገር በኤፍራታ ተደረገ። የማይገለጽም የተሰወረ ምስጢር በገሊላ የተሰወረ ተገለጸ። ዘመኑ ያልተቆጠረለት ጥቂት ጥቂት እያለ አደገ። የእግዚአብሔር ልጅ ለራሱ አዲስ ልደትን አደረገ። እሳት በሴት ማኅፀን ተወሰነ። በድንግል ብላቴና ሆድ ብሩህ መብረቅ ተቻለ። ትንቢተ ዳንኤል ምዕራፍ 7 ከቁጥር 9 እንደተጻፈ። ከተወለደም በኋላ ማኅተመ ድንግልናዋ አልተለወጠም። ሦስቱን ደጅ ያልከፈተ የአብን ልጅ ጥበቡን እናደንቃለን። ያለመለወጥ በሕቱም ድንግልና በመወለዱ የመቃብሩን ደጅ ሳይከፍት ተዘግቶ ሳለ ተነስቶ በመውጣቱ የቤቱም ደጅ ተዘግቶ ሳለ ደቀ መዛሙርቱ ተሰብስበው ወዳሉበት ገባ፣ ሳይከፈትም ወጣ። ስለዚህም ሦስት ደጆች ልቤ አደነቀ። ስለዚህም ሦስት ደጆች ልባችን አደነቀች። ስለ ሁለቱ ምክንያት አገኘን። የመቃብሩን ደጅ የሚመስለው ነገር አለ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19። ብልጣሶር የተባለ ዳንኤልን በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። ትንቢተ ዳንኤል ምዕራፍ 6 ከቁጥር 16። በራሱም ጸጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና ዕንባቆም እንጀራውንና ንፍሮውን በልተው እግዚአብሔርን አመሰገኑ። ዕንባቆምም ደጁ ተዘግቶ ሳለ ወጣ። ስለ ቤቱም ደጅ የሚመስል ነገር አለ። በግብረ ሐዋርያት እንደተጻፈ የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው፣ ጴጥሮስም ካወጣው በኋላ ደጅ ተቆልፎ ዘበኞች በሁሉ ወገን ይጠብቁት ነበር። የሐዋርያት ሥራ ምዕራፍ 12 ከቁጥር 6። ለእነዚህ ለሁለቱ ደጆች ለቅዱሳን የተደረገውን ምክንያት አገኘን። ስለ ድንግልናሽ ደጅ እንጠናለን፣ ግን ምክንያት አላገኘንም። ሴት በድንግልና ወለደች ሲሉ አልሰማንም። ከወለደችም በኋላ በድንግልና የኖረች የለችም። ይህ ነገር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። በሕያው እግዚአብሔር ጥበብ የተሠራው ይህ ምስጢር እጹብ ድንቅ ነው። ቅድመ ዓለም የተወለደው መወለድ ከብቻው አባት ነው። በኋለኛው ዘመን ደግሞ ከብቻዋ ከቅድስት ድንግል ማርያም ነው። የእግዚአብሔር ሥራ ምን ይረቅ ምን ይጠልቅ። የእስራኤልም ቅዱስ ጥበቡ እጅግ የረቀቀ ነው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከአዜብም እስከ መስ፣ ከምድር ዳር እስከ ምድር ዳር አየ። በምድር ላይ ወደሚኖሩት ሁሉ ተመለከተ። እንደ ያዕቆብ ያለ አላገኘም። እርሱንም መረጠ። ልቦናው በእስራኤል ላይ አረፈ፣ ፍቅሩም ወደ ዳዊት ቤት ሆነ። እንደ ተጻፈ እንዲህ ሲል ያዕቆብ ለእግዚአብሔር ወገኖች ዕድል ፈንታ ጽዋ ተርታ ሆነ። ዘዳግም 32 ከቁጥር 9። ዳግመኛም ወደ ያዕቆብ ከተማ ተመለከተ፣ ከሮቤል ነገድ ድረስ አየ፣ እስከ ብንያም ነገድ ድረስ። ልቦናው በይሁዳ ነገድ ላይ አረፈ፣ ፈቃዱም ለዳዊት ቤት ሆነ። እንደ ተጻፈ እንዲህ ሲል የጽዮንን ተራራ የወደደ መቅደሱን በአርያም ሠራ፣ ለዘላለምም በምድር ላይ ሠራት። ዳዊትንም ባሪያውን መረጸው። የዳዊትንም ቤት አይቶ ተመልክቶ እንግዲህ ቅድስት ድንግልን አገኛት፣ መልኳንም ወደደው። መዝሙር 78 ከቁጥር 70። ላይዋንም መረጸ፣ መዓዛዋንም ፈቀደ። ከአዳም ወገኖች ሁሉ ይልቅ አማረችው፣ ደስም አሰኘችው። ዳዊት በመዝሙሩ እንደተናገረ እንዲህ እያለ ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ አድምጪኝ፣ ወገኖችሽንም የአባትሽን ቤት እርሺ። ንጉሥ መልክሽን ደም ግባትሽን ወዷልና መጽሐፈ መዝሙር ምዕራፍ 45 ከቁጥር 10። የሁሉ ጌታ ከኪሩቤል ጋር ወንድማማች ሊሆን፣ ሱራፌልንም ሊመስላቸው፣ ለትጉሃን የሰማይ መላእክት ቤዛ ሊሆን፣ እሳታውያንንም ሊሳተፋቸው አልወደደም፣ መሬታውያንን ሊመስላቸው ወደደ እንጂ። ቅዱስ ጳውሎስ እንደተናገረው እንዲህ እያለ መላእክትን የተቀበለ አይደለም፣ የአብርሃምን ዘር ከፍ ከፍ አደረገው እንጂ ወንድሞቹንም ሊመስላቸው ወደደ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ምን ያህል ክብር ተሰጠሽ! የያዕቆብ ልጅ ምን ያህልስ ጸጋ ተቀበልሽ! የእስራኤል ልጅ ሆይ ምን ያህል ጸጋ ተቀበልሽ! የእስራኤል ልጅ ሆይ ምን ያህልስ ምስጋና ከበበሽ! የይሁዳ ልጅ ሆይ ምን ያህል ባለሟልነት አገኘሽ! እነሆ ከኪሩቤል ትበልጫለሽ፣ ከሱራፌልም ከፍ ከፍ ትያለሽ። ከትጉሃን የሰማይ መላእክት ሁሉ በማዕረግ አንቺ ትበልጫለሽ። የድንግልናሽን ምስጋና ለዘወትር አይፈጸምም። በዓለም ሁሉ ትመሰገኛለሽ፣ በየዘመኑ ሁሉ ትወደጃለሽ። በየጊዜው ንጽሕት ነሽ፣ በየሰዓቱ እድፍ ጉድፍ የለብሽም። በየስፍራ ሁሉ ቅድስት ነሽ፣ የአንደበቱም ሁሉ ቡርክት ነሽ። ከላይሽም የሚያምር የለም። የንጋትም ወጋገን ቢሆን ከቁመትሽም የሚያምር የለም። ሰሌንም ቢሆን የሊባኖስ ዛፍም ቢሆን ከጥርሶችሽ የሚነጣ የለም። ወተትም ቢሆን በረድም ቢሆን ከዓይንሽም ጸዳል የሚበራ የለም። በሰማይ ፊት ለፊት የሚያበራ የወርቅ ዘውድም ቢሆን ከአፍንጫሽ እጹብ የሚሸት የለም። ከልብስሽም ሽታ የሚበልጥ የለም። ከልበኔም ቢሆን ሃንክሶም ቢሆን አስጴዳቶስም ናርዱም ቢሆን ዋጋው የበዛ ሌላም ሽቱ ቢሆን ሰውነትሽ ሁሉ ያማረ የተወደደ ነው። በመንፈስ ቅዱስ ኃይል የተጋረደ ነው። ግላግልቶቿን በክንፎቿ የምትታቀፍ ንጽሕት ርግብ ሆይ ክብርሽን ገናነትሽን እንናገር ዘንድ ፍቅርሽ ያነቃቃናል። ወለላውን ማር ለመቅዳት ለምን እንሰንፋለን? ለሚበላው የጣፈጠ ነው። ወተቱንስ ለመጠጣት ለመቅዳት ለምን እንሰንፋለን? ለሚጠጣው ያማረ የተወደደ ነውና። የትንቢቱን አበባ ለማሽተት ለምን እንሰንፋለን? የመዓዛው ሽታ ለአፍንጫ ያማረ ነውና። የሃይማኖት ሽቱ ለማጣፈጥ ለምን እንሰንፋለን? እርሱን በመንካት እጆቻችን ይሻተታሉና። የቅድስት ድንግል በዕብራይስጥ ማርያም የተባለችውን የቅድስት ድንግል ማርያምን አምላክን የወለደችውን የእርሷን ምስጋና መናገር ለምን እንሰንፋለን? ማዳመጥንስ ለምን እንሰንፋለን? ምስጋናዋ ከማር ወለላ ይጥማልና ከወተትም ያማረ የተወደደ ነውና። ከአበባም ሁሉ ያምራል፣ ከጣፈጠ ሽቶ ይሸታል። ጸዓዳ ርግብ ሆይ ምስጋናሽን እንናገራለን፣ ወደ ልጅሽም እንጮኻለን እንዲህ እያልን አፋችን ምስጋናን መላ ምስጋናን እንድናመሰግን መዝሙር 71 ከቁጥር 8። የወለደችንም ንጽሕት ድንግል የምስጋና እንድንናገር የልጅሽንም ምስጋና ተመልተን የድንግልናሽን ምስጋና መሰንቆ እንመታለን። የተፈራሽ ድንግል ሆይ ልዕልናሽን እናደንቃለን። ምዕራፍ 5። በዕብራይስጥ ማሪሃም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የወርቅ ጎርፍ ዘርፍ ባለው መጎናጸፊያ የተጎናጸፍሽ ንግሥት ሆይ ላንቺ እንገዛለን። መዝሙር 45 ከቁጥር 13። ስሂንና ሚያ ሰሊሆት በውስጧ የተጨመረባት ሙዳይ ሆይ እንገዛልሻለን። እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ እንገዛልሻለን። በጥጃ የምትመሰል በፉራን ተራራ እርሷም የትንቢት መፍሰሻ ናት። የእርሷ ምሳሌ ድንግል ሆይ አንቺን እናገለግላለን። መላእክት በውስጧ የሚያገለግሉባት የመለኮት ማደሪያ ጽርሐ አርያም ሆይ እንገዛልሻለን። በወርቅ መሠረት ላይ የተመሰረትሽ በህንደኬ ድንጋይ የታነጽሽ በሳፎርና በኦርጶጊዮን ዕንቆ ድንጋይ የተጌጥሽ ደጆቿን በ12 ዕንቆ የተጸፈጸፈልሽ 12ቱ ሐዋርያትን በደጇ የቆሙብሽ ሰማያዊት ኢየሩሳሌም ሆይ ለአንቺ እንገዛለን። የባቢሎን አውራጃ በሚሆን በኮቦር ወንዝ ሕዝቅኤል ያየሽ የብርሃን ሰረገላ ሆይ እንገዛልሻለን። ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 18። ንጉሡ ዖዝያን በሞተ ዓመት ነቢዩ ኢሳይያስ ያያት ረጅም መንበር ሆይ እንገዛልሻለን። የምሕረት መቅጃ የወርቅ መጥለቂያ ሆይ እንገዛልሻለን። ጸጋና ክብርን የተመላሽ ድንግል ሆይ ምስጋናሽ የተመላ ድንግል ሆይ እንገዛልሻለን። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ላይ። ሀብትን ባለጸግነትን የተመላሽ ድንግል ሆይ ላንቺ እንገዛለን። ከእግርሽን በታች እንሰግዳለን። የልባችንም ቀፈት ላንቺ እናዘነብላለን። ራሳችንንም ላንቺ እናዋርዳለን። ኃጢአታችንን ለመክሰስ በፊትሽ እንቆማለን። የዕዳ በደላችንም ደብዳቤ በፊትሽ እናነባለን። በልጅሽም ዘንድ ራሳችንን እንጥላለን። የኃጢአታችን ሕንጻ ቁመት እስከ አርያም ድረስ የበደላችን ስፋቱም እስከ ዓለም ዳርቻ ነው። ድንግል ሆይ የኃጢአታችንን አጥር ቅጽር ታፈርሽልን ዘንድ እንታመንሻለን። ድንግል ሆይ የዕዳ በደላችንን ደብዳቤ በእጅሽ ትቀጂው ዘንድ እንታምንሻለን። ድንግል ሆይ በንጽሕና ውሃ ሰውነታችንን ታጥቢ ዘንድ እንታምንሻለን። ድንግል ሆይ ቅድስት ሆይ በመከራና በጭንቀታችን ጊዜ እንዳትጥይን ድንግል ሆይ እንታመንሻለን። ለጠላቶቻችን አሳልፈሽ እንዳትሰጪን በጠላቶቻችን እጅ እንዳትጥይን ድንግል ሆይ እንታመንሻለን። የሚጥለንን እንድትጥዩ፣ የሚቃረንን እንድትቃረኒው፣ የሚጠላንን እንድትጠዩ ድንግል ሆይ እንታመንሻለን። የሚበረታታብንን ልምሾ እንድታደርጊው የሚቃወሙንን እንድትቃወሚያቸው ድንግል ሆይ እንታመንሻለን። ስንወጣ ስንገባ እንድትከተይን፣ ስንቀመጥ ስንነሳ እንድትጠብቂን፣ ጠንካራይቱ አምባ መጠጊያ አንቺ የታመንሽቱ ጋሻ እንታመንሻለን። አንቺን ተጠጋን፣ ነፍሳችንን በፊትሽ እንጥላለን። አንቺን ተጠጋን፣ ራሳችንን በእጅሽ እንሰጣለን። ከንፈሮቻችንን ለምስጋናሽ መሳሪያ እናደርጋለን። የሚቃረንን ጠላት እንዳያገኘን፣ የሰይጣንን ፈረሶች ሰረገላ እንዳይደርሱብን አንቺን ተጠጋን። በአንቺም ታመን ከመስቴማ ሰራዊት ከመከበብ ከርኩሳንም መናፍስት ወጥመድ እንድንድን አንቺን ተጠጋን። የመላእክተ ጽልመት ፍላጻ እንዳይነድፈን ከአመፀኞች ጦር እንድንድን ልዩ ከሆነ ሰይፍም እንድንድን አንቺን ተጠጋን። የጽድቅንም መንገድ ከሚቃወሙ ሰዎች ወጥመድ እንድንድን አንቺን ተጠጋን። አንቺን ታመን እኛን አገልጋዮችሽን አድኝን ለዘላለሙ አሜን። ልመናዋ ክብሯ የልጇ ቸርነት በሁላችን ላይ ይደርብን። እመቤታችን ቅድስት ድንግል ማርያም። ቅዱስ ጊዮርጊስ ዘጋስጫ የደረሱት ድርሰት፣ ቅዱስ ጊዮርጊስ የደረሰው ድርሰት የአርጋኖን ዘቀዳሚት በዚህ ተፈጸመ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እመቤታችን ቅድስት ድንግል ማርያም የጸለየችው ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም እግዚአብሔር አምላካችንን ታመሰግነዋለች፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልዱ ሁሉ ያመሰግኑኛል፣ እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት ለልጅ ልጅ ነው። ኃይሉን በክንዱ አደረገ፣ የሚጠሉ ጠላቶችን በታተናቸው። ብርቱዎችን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትን አጠገባቸው፣ የተጠሙትን አጠጣቸው፣ የታረዙትን አለበሳቸው። ምሕረቱን እንዲያስብ ለእስራኤል ባሪያውን ተቀበለ፣ እስራኤል ባሪያውን ተቀበለ፣ ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረ። ከቀዳሚት ዘአርጋኖን እና ከእመቤታችን ከቅድስት ድንግል ማርያም ጸሎት በረከት ይደርብን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይድረሰው አነሳስቶ አስጀምሮ ላስፈጸመን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።